አመሰግናለሁ። ሰላም የተወደዳችሁ የወልቂጤ ከተማ ህዝቦች፣ የተከበራችሁ ከሀገር ውስጥም ከሀገር ውጭ ያላችሁ የወልቂጤ ከተማ ተወላጆችና ወዳጆች በያላችሁበት ሰላማችሁ ይብዛ እላለሁ። እንግዲህ ዛሬ የወልቂጤ ከተማ አጠቃላይ ልማት ህዝቧን በሚመስል የከተማችን እድሜ በሚመጥን ደረጃ ያለማች እንደሆነ በተደጋጋሚ በባለፍናቸው ጊዜያቶች ሁላችንም በያለንበት በቁጭት እንደምናነሳ ይታወቃል። ዛሬ የተለያዩ ጊዜያቶች አልፈን መጥተን በትክክልም ስለ ወልቂጤ መቆርቆራችን፣ በትክክልም ስለ ወልቂጤ ወዳጅነታችን ልናረጋግጥበት የምንችልበት፣ እንዲሁም የወልቂጤ ከተማ የህዝቦቿ የልማት ጥም መቁረጥ የምንችልበትን እድል የሆነውን የኮሪደር ልማት መነሻ በማድረግ ከተማችን በተለየ መልኩ ከየትኛውም ከተማ የኮሪደር ልማት ልዩ በሆነ ሁኔታ የሚያስፈልጋት እንደሆነ እንደ መልካም እድል በመጠቀም ከንፈር ከመምጠጥ ከመተከዝና ከማዘን ወጥተን አሁን ላይ ሁላችንም ጠጠር መወርወር የምንችልበትና በትክክልም ስለ ከተማችን ከማዘን የአቅማችንን መተግበር እድል የሚፈጠርበት የኮሪደር ልማት አጠቃላይ እንቅስቃሴ የጀመርንበት ሁኔታ አለ። የቅድመ ዝግጅት ስራችን በተገቢው ሁኔታ በማጠናቀቅ በተለይም የወሰን ማስከበር ስራው ከዛ አስቀድሞ የነበሩ ውይይቶች በማዕከላዊ ኢትዮጵያ ክልል ልዩ የሆነ ስራው የማብሰሪያ መርሃ ግብር ከፈጸምን በኋላ ህዝባችን፣ ማህበረሰባችን፣ የወልቂጤ ከተማ ህዝብ ወጣት እንደሚባለው ሳይሆን በቁርጠኝነት ወልቂጤ የምትለማበት እድል ሲገኝ ወደኋላ የማያፈገፍግ እንደሆነ ያረጋገጥንበት፣ ሳይሰስት ጉልበቱን የሰጠበት፣ ሳይሰስት ይዞታውን የለቀቀበት፣ ቤቱን ያፈረሰበት፣ ሌት ተቀን ከጎናችን የሆነበት መንገድ የሚዘነጋ አይደለም። ይሄ እውነትም መንግስትና ህዝብ ከተቀናጀ በተጨባጭ የወልቂጤ ህዝብ ልማት ፈላጊና ለልማት ዋጋ የሚከፍል እንደሆነ ያረጋገጥንበት ሰፊ ስራ ሰርተናል። ብቻም አይደለም፣ ዲዛይን የማዘጋጀት የከተሞቻችን የመንገዶቻችን ስፋት ታሳቢ ያደረገ ዲዛይን ያዘጋጀንበት፣ እሱም ብቻ ሳይሆን አጠቃላይ ወደ ተግባር ስንገባ የሚያስፈልጉ ስራዎች በኮሚቴ እንዲመሩ በየደረጃው ኮሚቴ ያዋቀርንበት፣ ቀጥታ ወደ ህዝብ ማወያየት የገባንበት ሁኔታ የሚታወቅ ነው። በተለይ በከተማችን ተጽዕኖ ፈጣሪ የሆኑ በሁሉም ማህበራዊ መሰረት የሚገኙ አካላቶች ጠርተን ልዩ ውይይት ያደረግንበት፣ ሁሉም ከልማቱ ጎን ከመንግስት ጎን እንደሆነ ወልቂጤ ለማልማት አይደለም ካለው መስጠት የሚለብሰውም ልብስ ሽጦ ለልማቱ አጋዥ እንደሆነ ያረጋገጥንበት መድረክ ባደረግን ማግስት ጠቅላላ የከተማችን የመንግስት ሰራተኛ በመሰብሰብ ውይይት ያደረግንበት፣ በዚህም ከአመራሩ እስከ ታች የጽዳት ሰራተኛ ድረስ ሁሉም በደሞዙ አስተዋጽኦ ያደረገበት፣ በፍቅር አስተዋጽኦ ያደረገበት፣ በቁጭት ወደ ተግባር እንዴት መቀየር እንዳለበት ያረጋገጠበት፣ ከ2.5 ሚሊዮን ብር በላይ ቃል የተግባባንበት ሁለተኛውና ትልቁ ስኬታማ መድረካችን ነበር። መምህራኖች፣ ርዕሰ መምህራኖች፣ መምህራኖች፣ በየጤና ጣቢያ ያሉ የጤና ባለሙያዎች፣ ከቢሮ ውጭ ያሉ አጠቃላይ የመንግስት መዋቅር ሰራተኞች በሙሉ ሁሉም ርብርብ ለማድረግ ዝግጁ እንደሆነ ያረጋገጥንበት መድረክ አድርገናል። ከዛም ባሻገር ጠቅላላ ነጋዴያችን በመሰብሰብ ከጠቅላላ ነጋዴያችን በልማቱ ዙሪያ ላይ ከቁጭት ባሻገር በተግባር ማሳየት መቻል አለብን በሚል ሁሉም ቃል የገባበትና በመንግስት ደረጃ ከማህበረሰብ ልንሰበሰብ ያቀድነው 137 ሚሊዮን ብር የበኩላቸውን ድርሻ እንደሚወጡ ያረጋገጥንበት፣ ቀጥሎም የሴቶችና የእናቶች መድረክ በልዩ ሁኔታ የፈጠርንበት፣ እነሱም በሐሳብ በጉልበት መቀነታቸው በመፍታት በመስጠት የልማቱ አጋር እንደሆኑ ያረጋገጥንበትና ጠቅላላ የከተማችን ወጣት በመሰብሰብ ወጣቱ ሊወክሉ የሚችሉ አካላቶች በመሰብሰብ ልዩ የተግባቦት ውይይት ያደረግንበት፣ በገንዘብ እስከ 138 ሺህ ብር እዛው በ cash የቀረበበት፣ እንዲሁም ከ450 ሺህ ብር በላይ አለማለሁ የሚል አካባቢውን ቤተሰቤን ውጭ ያለ ዘመዴን በማስቸገር አለማለሁ የሚል ወጣት ቃል የገባበት፣ በጠቅላላ ከ550 ሺህ ብር በላይ ቃል የተገባበት የወጣቶችን መድረክ አሳልፈናል። እንዲህ ከሆነ በትክክልም ወልቂጤ ከተማ ለማልማት በቁርጠኝነት የተነሳ ህዝብ እንዳለ፣ public servant እንዳለ፣ ወጣት እንዳለ፣ እናቶች፣ ሴቶች እንዳሉ አረጋግጠናል። ባሳለፍናቸው መድረኮች የተሳተፋችሁም ያልተሳተፋችሁም ክቡራትና ክቡራን የወልቂጤ ከተማ ቤተሰቦች፣ ስለዚህ እስከ 400 ሚሊዮን ብር የሚጠይቀውን ትልቁ ፕሮጀክት ለመፈጸም በይፋ ወደ ተግባር ገብተናል። በመሆኑም ይሄንን ፕሮጀክት ለማሳካት በመንግስት አቅም ብቻ የማይታሰብ እንደሆነ ከግንዛቤ ውስጥ በማስገባት፣ ምክንያቱም ከተማችን ላይ ኮሪደር ብቻ አይደለም፣ የውስጥ ለውስጥ የጀመርናቸው መንገዶች አሉ። ከተማችን ላይ ትልልቅ ከ100 ሚሊዮን ብር በላይ የሚጠይቁ እንደ ቄራ አይነት ፕሮጀክት ግንባታ ላይ ነን ያለነው። ትልልቅ የመንግስት ህንፃዎች ግንባታ ላይ ነን ያለነው። ያ ከመሆኑ ጋር ተያይዞ በመንግስት አቅም ብቻ እንደማይሆን ታሳቢ በማድረግና በህዝባችን በባለሀብታችን እንሰበስባለን ብለን ያቀድነውን ሀብት በተገቢው ሰብስበን በተገቢው አልምተን ወልቂጤ ላይ ሀረግ የሆነ የልማት ሂደት፣ በእንጥልጥል የቀረ የልማት ሂደት ታሪክ አድርገን ሙሉ የሆነ አረፍተ ነገር የሆነ የልማት ማሳለጥ የምናረጋግጥበት እድል እንደመሆኑ መጠን ከእንግዲህ ከንፈር ከመሳም ከማዘን ወጥተን ሁላችንም ለዚህ እድል የሚሆን አንደኛ የሚዲያ challenge ኦችን እንጀምራለን። የተከፈቱ አካውንቶች በቻሌንጁ በሚዲያ እንቀባበላለን። በአሜሪካ፣ በአፍሪካ፣ በአረብ ገን ያላችሁ፣ አዲስ አበባና በሁሉም ኢትዮጵያ ከተሞች ላይ ያላችሁ፣ ስለ ወልቂጤ ያገባኛል የምትሉ እህት ወንድሞች ሁላችሁም challenge ኡን በመቀላቀል በትክክልም የጉራጌ ህዝብ፣ የወልቂጤ ህዝብ አካባቢው ማልማት የሚችል አቅም ያለው ህዝብ እንደሆነ የምናረጋግጥበት የጀመርነው ጉዞ የተፋጠነ እንዲሆን፣ በትክክልም የለማች ወልቂጤ በትክክልም የብልጽግና ተምሳሌት የሆነች ከተማ እንድትሆን ከጎናችን እንድትሆኑ በሐሳብም በተግባርም እንድታግዙን ጥሪ አስተላልፋለሁ። አመሰግናለሁ።